ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ፋሽንና ወጣቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ቻናላችንን subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አሁን ዘምኗል በምንለው 21ኛው ክፍለ ዘመን የምንኖር ሰዎች ለአለባበሳችን ግድ ይኖረን ጀምሯል። መሰረታዊ ከሆነው የህይወት ግባችን ባልተናነሰ መልኩ ለአለባበሳችንም ዘወትር መጨነቃችን አይቀሬ ይሆናል። በተለይ የልብሳችን ቀለም ከመልካችን፣ ከአለባበሳችንም ሆነ ከአካላዊ ገጽታችን ጋር ተስማሚ እንዲሆን እንፈልጋለን። አንዳንድ ሰዎች ታዲያ የሰውነት ገጽታቸውን ግምት ውስጥ ሳያስገቡ በወደዱት ፋሽን ልብስ ለማጌጥ ሲሞክሩም አይሳካላቸው። እንዳሰቡት የሌሎችን ስሜት ለመግዛት ከመቻላቸው ይልቅ መሳለቂያ የሚሆኑበት አጋጣሚ ይበዛል። ለራሳቸውም እንኳን የደስታ ስሜት አይፈጥርላቸው። ይባስ ብሎ ጭንቀት ሲፈጥርባቸው ይስተዋላል። የአለባበሳቸው ነገር በጣም ከሚያሳስባቸው መካከል ደግሞ አጭር ሴቶች ይጠቀሳሉ። ብዙዎቹ አጭር ሴቶች የሰውነት አቋማቸው የወደዱትን ልብስ እንዳይለብሱ ያደርጋቸው እንደሆነ በማመን ተፈጥሯቸውን ይረግማሉ። ይህ አይነቱ ምልከታ ግን ስህተት ነው ይለናል የፋሽን ዲዛይነሩ አይስ ፓሪስ ማሪን። እንደ አይስ ፓሪስ እምነት ከሆነ አጭር ሴቶች ተፈጥሯቸውን ከሚያማርሩ ይልቅ ለሰውነታቸው ተስማሚ የሆነውን አለባበስ ለይተው ቢከተሉ አማላይ ከመሆን የሚያግዳቸው አንዳችም ምክንያት የለም። ነገር ግን አብዛኛዎቹ አጭር ሴቶች ረጅም እንዲያስመስላቸው በማሰብ የሚመርጡት አለባበስ ብዙ ጊዜ የተሳሳተ ነው የሚለው አይስ ፓሪስ ለአጭር ሴቶች ተስማሚ የሚለውን የአለባበስ ብልሃትም አስረድቷል። ምንም እንኳን በተፈጥሮ አጭር ብትሆኝም በአለባበስሽ አማካኝነት አካላዊ ገጽታሽ ረጅም መስሎ እንዲታይ ፍላጎት ይኖርሽ ይሆናል። በመሆኑ ብዙዎቹ አጭር ሴቶች የሚፈጽሙትን ተመሳሳይ ስህተት አንቺም እንዳትደግሚው መጠንቀቅ አለብሽ። በጣም አጫጭር የሆኑ ጃኬቶች ወይም ሸሚዞችን እንዲሁም ቀበቶዎችን በማድረግ አብዛኛውን ጊዜ አጭር ሴቶች ይሳሳታሉ። የተለያዩ አይነት ቀለም ያለው ሰፊ ሸሚዝ በሱሪ ወይም አጭር ጉርድ ቀሚስ ለብሶ ቀበቶ መታጠቅ ለአጭር ሴት ጥሩ የአለባበስ ምርጫ አይደለም። እንዲህ አይነቱ አለባበስ ሰውነትሽን ሁለት ቦታ በመክፈል የምትፈሪውን አጭርነትሽን ግልጽ አድርጎ ያሳያል ይላል። አንድ የተሳሳተ አመለካከት አለ። ይኸውም አጭር ሴቶች ረጅም ጉርድ ቀሚስ ቢለብሱ በተለይ እግሮቻቸው ረጅም መስለው ይታያሉ የሚል ነው። ነገር ግን በጣም ረጅምና ሰፊ የሆነ ጉርድ ቀሚስ መልበስ እግሮችሽ ይበልጥ አጭር ሆነው እንዲታዩ ነው የሚያደርገው። ይሁንና ረጅም ጉርድ ቀሚሶች እስከ ቁርጭምጭሚት ድረስ የሚወርዱና ቀጥ ያሉ ከሆኑ ረጅም ሊያስመስሉሽ ግን ይችላሉ። እግሮችሽ ረጅም መስለው እንዲታዩ የምትፈልጊ ከሆነ የተሻለው ብልሃት ጫማሽን እስኪሸፍን ድረስ የረዘመና ቀጥ ያለ ሱሪ መልበስ ነው። ይህ አይነቱ አለባበስ ለእግሮችሽ ተጨማሪ ኢንች ርዝመት እንደሚሰጥ ምንም ጥርጥር የለውም። የተለያዩ ቀለም ያላቸው ልብሶችን አጭር ሴቶች ቢለብሱ በእርግጥ ምንም ችግር የለውም። ነገር ግን አንድ አይነት ቀለም ያለው ልብስ መልበስ ረጅምና ሸንቃጣ መስለሽ እንድትታይ የሚያደርግሽ መሆኑን ግን አትርሺ። ቁመትሽ ረጅም መስሎ እንዲታይ ከሁሉም የተሻለው ብልሃት ከላይ ወደ ታች ቀጥ ያለ መስመር ያለው ልብስ መልበስ ነው። ታዲያ ብዙ መስመሮች ያሉበት ልብስ ለብሰሽ የሜዳ አህያ እንዳትመስይ መጠንቀቅ አለብሽ። አንድ ወይም ሁለት ወደ ታች ቀጥ ያሉ መስመሮች ያሉበት ልብስ ብትለብሺ ረጅም መስለሽ ለመታየት በቂ ነው። ሌላው ከመጠን በላይ የሆነ የሰውነት ክብደት ካለሽና ክብደትሽ በግልጽ መታየቱን ካልፈለግሽ ለሰውነትሽ ተስማሚ የሆነውን መልበስ ይኖርብሻል። ክብደትሽን ለመደበቅ ስትይ ሰፋፊ ቲሸርቶችን መልበሱ ፈጽሞ የሚያምርብሽ አይደለም። ይልቁንም ይበልጥ ወፍራምና ቅርጸ ቢስ እንደሆንሽ ነው የሚያሳብቀው። በጣም ጠባብ የሆኑና ሰውነትሽ ላይ የሚጣበቁ ጠባብ ልብሶችን መልበስ አይኖርብሽም። ሰውነትሽ ላይ የሚጣበቁ ጠባብ ልብሶችን መልበሱ መጥፎ ብቻ ሳይሆን ጉዳትም ሊኖረው ይችላል። አስታውሽ፣ የሆድሽን ቅርጽ በግልጽ የሚያሳይ ጠባብ ልብስ አትልበሽ። ይህ አይነቱ አለባበስ ሊያደርግልሽ የሚችለው ነገር ቢኖር በግልጽ እንዲታይ የማትፈልጊውን ክብደትሽን አጉልቶ የሰዎችን አትኩሮት መሳብ ብቻ። ከሁሉም በላይ አጭር ሴቶች መርሳት የሌለባቸው ነገር ረጅም ተረከዝ ያለው ጫማ መጫማትን ነው። በአጠቃላይ ማናችንም ብንሆን ልንገነዘበው የሚገባን ነገር የቱንም አይነት የማንፈልገው አካላዊ ገጽታ ቢኖረን እንኳን ተስማሚ በሆነ የአለባበስ ብልሃት ራሳችንን ተወዳጅና ተመራጭ ማድረግ የምንችል መሆኑን ነው።
ውድ ቤተሰቦቻችን፣ ከዚህ ጋር በተያያዘም ስለ ወንዶች ሙሉ ልብስና በሚለብሱት ሰዎች ላይ ስለሚፈጥረው አስገራሚ የስነ ልቦና ማነቃቃት በአጭሩ የምንመለከት ይሆናል። ወንዶች በተለያዩ ስፍራዎች ደምቀው ከሚታዩበት እንዲሁም በቀላሉ ትኩረት እንዲስቡ ከሚያደርጓቸው ነገሮች አንዱ ሙሉ ልብስ ወይም በተለምዶ ሱፍ የምንለው መልበሳቸው። አንዳንድ ወንዶች ቄንጠኛ በሆኑና በሚያማምሩ ሙሉ ልብሶች ሽክ ብለው መታየትን ያዘወትራሉ። ታዲያ ይህንን የድምቀትና የኩራት መገለጫ የሆኑ አልባሳትን በተለያዩ የግብዣ ቦታዎች ለብሰው መገኘት የዝግጅቱ አድማቂ የመሆን ዕድልን ይፈጥርላቸዋል። እስከ ዛሬ ሙሉ ልብስን የምናውቀው ሰዎችን ውብ አድርጎ በማሳየት ተግባሩ ብቻ እንደሆነ የአደባባይ ሚስጥር ነው። ከሰሞኑ ግን ሙሉ ልብስ መልበስ ከማስዋብ የዘለለ ጥቅም እንዳለው እየተነገረ ነው። ፈጣን የማስታወስ ችሎታን ለማዳበርና የተነቃቃ ስነ ልቦና ባለቤት ለመሆን ሙሉ ልብስ የተሻለ እንደሆነ በጉዳዩ ዙሪያ የተደረገ አንድ ጥናት አረጋግጧል። ኦዜድ የተባለ ድረገጽ አስገራሚ ዜናዎችን በሚዘግብበት ገጹ ላይ በጉዳዩ ዙሪያ የተደረገን አንድ ጥናት በመጥቀስ እንዳስነበበው፣ ከተለመደው ወጣ ባለ መንገድ አዘውትረው ሙሉ ልብስ የሚለብሱ ሰዎች አስተሳሰባቸው እንደሚቀየር፣ የአእምሯቸው የመስራት መጠንንም እንዲያድግ እንደሚያደርግና የነገሮች አተያይን እንደሚያሰፋ ጥናቱ ማረጋገጡን ነው የዘገበው። ዘገባው ተመራማሪዎቹን ጠቅሶ እንዳስነበበው ጥናቱ በሚደረግበት ወቅት በመጀመሪያው ዙር ጥናቱን ለማካሄድ የተወሰዱት ተማሪዎች መደበኛ የሆነ አለባበስ ለብሰው እንዲመጡ ከተደረገ በኋላ ግራ የሚያጋቡ ጥያቄዎች ቀረቡላቸው። በቀጣይ ጊዜ ደግሞ ተማሪዎቹ ሙሉ ልብስ ለብሰው እንዲመጡና ተመሳሳይ ጥያቄዎች እንዲቀርቡላቸው ተደረገ። ተማሪዎቹ ለጥያቄው የሰጡት መልስ በፊት ከመለሱት ጋር ሲነጻጸር እጅግ አስገራሚና በራስ መተማመንን የሚያሳይ እንደነበር መረጃው ያሳያል። አያይዞም ሙሉ ልብስ በሚለብሱበት ወቅት ከማህበረሰቡ የመለየት ስሜት ስለሚያሳድር ከተለመደው አመለካከት አሻግሮ የማየት ዕድል እንደሚፈጥርም ገልጿል። ብዙ ጊዜ በስራ ቦታም ሆነ በመዝናኛ ስፍራዎች ላይ መደበኛ የሆነ አለባበስን መልበስ የሰዎች አስተሳሰብ ተመሳሳይ እንዲሆን ያደርጋል። ድንገት የሆነ ወቅት ላይ ለየት ያለ ልብስ፣ በተለይ ሙሉ ልብስ ሲለበስ ደግሞ የሰዎች አስተሳሰብ እንደ ልብሳቸው ሊቀየር እንደሚችል ነው ጥናቱ ያረጋገጠው። ውድ ቤተሰቦቻችን፣ እውን የሰዎችን አስተሳሰብ የለበሱት ልብስ ይወስነዋል ብላችሁ ታስባላችሁ? እንግዲያውስ ከግል ልምድና አስተሳሰባችሁ በመነሳት ሐሳብና አስተያየታችሁን እንድጽፉልን እየጠየቅን የዛሬው ዝግጅታችንን በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ።